ፕሮግራማችን ጀምሯል። ሳጅኖች ስቱዲዮ ውስጥ ገብተዋል። ዛሬ አንድ case ይዘንላችሁ ቀርበናል። የፍቅር ባለሙያ ቤዛዊት ታቀርበዋለች።
ሰላም ሰላም ውድ ተከታታዮቻችን፣ እንግዲህ ዛሬ እንደተለመደው የፍቅር case ኦችን ይዤ መጥቻለሁ። ዛሬ ደግሞ በዋናነት የማነሳው ሴቶችን ያማክላል። አብሮኝ ያሉ ሳጅኖቹ በጣም ስቱዲዮ ከመግባታችን በፊት በጣም እየተከራከሩኝ ነበር እና ከቴሌግራም ቻናላችን ላይ የተላከልን መልእክት ነው እና አብዛኛው ሴቶች እስኪ ይህን ጥያቄ አቅርቢልን ብለውኛል። እስኪ እናንተ ደግሞ ምን ትሉኛላችሁ? ሁለት የሚዋደዱ ፍቅረኛሞች ነበሩ እና እነዚህ ፍቅረኛሞች በሆነ ሰዓት ላይ በሰርግ ምክንያት ይጋጫሉ። እሷ ሰርግ እንደግሳለን፣ ሰርግ ደግሰን ነው የምንጋባው። እሷ ደግሞ እንግዲህ እሱ ደግሞ ሰርግ አያስፈልግም፣ ሰርግ ምንም እንዴ ከአሁኑ ጀመሩኝ እንግዲህ እባካችሁ።
አይ
ሳጅን ጉዳዩ ባይብራራም ገብቶሃል።
እንዴ በጣም የታወቀ ሁላችንም ቤት እኮ ያለ ነው ማለት ሴቶችና ሰርግ በሚል እንደውም ብንይዘው።
ኧረ እኔ ደግሞ ወንዶችና ወጪ መፍራት በሚል ይዘዋለሁ ይሄን ነገር።
Okay።
ምክንያቱም ያው አብዛኛው ወንድ ሱፍ መልበስን ጠልቶ ሳይሆን እኔ የማስበው የሴትን የወጪዋን ነገር ፈርተው ነው ብዬ ነው። እና ወንዶቹ እንግዲህ
እና የፍቅር ተሽከርካሪዎቹ ግጭቱ የተፈጠረው በሰርግ ምክንያት ነውና እስቲ እኛ እንደ ፍቅር ሳጅነታችን እዚህ ላይ ሀሳብ ከመስጠታችን በፊት እንደ ፍቅር ባለሙያነትሽ በዛ ላይ ደግሞ እንደ ሴትነትሽ ምን ትያለሽ? ስናወራ የነበረውን እስቲ።
እንግዲህ እኔም እያወራሁ እየተከራከርኩ ወገቤን ይዤ ነበር ስከራከርላችሁ የነበረ። እኔ ሰርግ ያስፈልጋልም ከሚሉት ውስጥ ነኝ። ምክንያቱም ሰርግና ሞት አንድ ነው አይደል የሚባለው። ለዛ እንግዲህ ሁላችንም ሴት የምንመኘው ነገር ነው። እኔ በበኩሌ የማገባበትን ቤሎ እንኳን የምስል ልጅ ነኝ እና የማገባበትን ሁኔታ አብዛኛው ወንድ ደግሞ ቀርበናቸው ፍቅረኛ ከሆኑ በኋላ የሚያመጡት ነገር እኔ ሰርግ እፈራለሁ፣ ሰርግ እፈራለሁ ነው። እንዴ ለምንድን ነው ሰርግ የምትፈራው? ለወጪ ነው። እሺ ወጪውን cover ታረጋለህ ወይም cover እንደራረጋለን አንድ ላይ። ግን ኧረ እንዲሁም የሆነ ነገር ገጥሞኛል። እኔ በውክልና ሰርጉን ልደግስና በውክልና ላግባሽ፣ በውክልና ሙሽራ አምጪና ከዛ በኋላ ያለውን ኑሯችንን ከኔ ጋር እንመራለን ነው የተባልኩትና እንዴ ለምን የምንኖረው ህይወታችንን እኮ እኔና እሱ ነን ወይ በመግባባት የራሱን የሆነ reason አቅርቦ በመግባባት ሰርጉን ማስቆም እንችላለን። ግን የቤተሰብ ጫና ደግሞ አለ። ሰርግን ካልደገስኩ እንዴ ልጄን በእንደዚህ ድል አድርጌ ነው እንጂ የከሌን ሰርግ በልቼ የእነንትናን ሰርግ ከበላ በኋላ ደግሞ ልጄን ላልድር ነው፣ እኔስ ብድሬን በምን ልመልስ የሚል ነገር አለና እኔ ሰርግ አግባብ ነው ብዬ ነው የማስበው። እስኪ ሳጅኖቻችን ወንድ እንደመሆናችሁ አንጻር ምን ታስባላችሁ? ይሄን
አዎ ምንድን ነው እኔ ይቅርታ እና ወንድ ልጅ አሁን ሰርግን ከመፍራት የሚል ሳይሆን የትኛውም ወንድ ሰርጉን ይወዳል ማለት ቀኑ የሰርግ ቀኑን ይወዳል። ግን የሰርግ ቀንን ለመድረስ ያለውን process ያለውን ውጣ ውረድ ይጠላል።
ይሄ ማለት ከወጪ ጋር በወስደው
አዎ ማለት እኔ አሁን የማይስቅ ሙሽራ አውቃለሁ። በእውነት የማይስቅ እስከ ዛሬ የማይስቅ ማለት ያ ወንድ ጎበዝ አንበሳ ምናምን እያሉት ሰርግ ውስጥ ከተቱት። በቃ ቧጦ ያላየው ፊት የለም። ምን ብሎ ተበድሮ ከመስሪያ ቤት ከምን ከሰረገ በኋላ ግጥም አድርገው በልተው በአንድ ቀን መጥፋቱ በ psychiatrist የማይድን ጸጸት ውስጥ ገባ ሰውዬው። ከዛ በኋላ ሰው ሰላም ማለት አቆመ አቆመ። በቃ የሚያውቁትን
የሰርግ ቀረጻቸውን ሁላ እኮ አይቀበሉም፣ የማይቀበሉ አለ።
ይሄ ነገር ሁሉ ሆኖ ልክ የዚህ ኦዲት ይመጣል። ከሰርጉ በኋላ ያወጣውን ነገር ኦዲት ማድረግ ሲጀምር እየጠላት ነው የሚሄደው። እዚህ ውስጥም ከታኛለች እንዲህም አድርጋኛለች እያለ እየጠላት እየጠላት ነው የሚሄደው እና የማይወጣበት ውስጥ የገባ ቤቱ ይቁጠረው እና ዛሬ ላይ ወንድ ልጅ ሰርግ ይፈራል የሚለው የእሷን ቤተሰቦች እንዴ ምን በወጣችሁ እንዴ ከማን ታንሻለሽ? ከማን ለህይወታቸው አይደለም የሚያስቡት። የዛን ቀን የሚታዩበት ክብራችን ነው እኮ ነው የሚሉት፣ ክብራቸው ነው ለነሱ። ያ ልጅ ግን ያን ነገር ኬትም ብሎ ቧጦ ሳቁን አጥፍቶ በቃ የማይወጣበት ውስጥ ነገር ውስጥ ገብቶ ብዙ ነገር ነው የሚያሳልፈው በህይወቱ።
አዎ፣ ግን እኮ
ከዛ በኋላ ላለው ህይወቱ ደግሞ ማለት እንዳይነሳ አድርገው ሲገሉት ማለት ነው። እሺ ማለት አሁን አንዳንዱ ከተጋባሽ በኋላ ቤተሰብ ልጅ የሚል ሀሳብ ይመጣል። አትወልድም እንዴ? ሰውየው እኮ ወዲያውኑ አልመለሰም። ልጅ ያስወለዱትን የማይወጣበት እኔ እንጃ፣ እኔ በጣም ያሳዝነኛል። ማለት ያለው የሰርግ እንትናችን
አይ እዚህ ጋር ሳጅን ላቋርጥ።
ደግሞ ከገባሽ ወደኋላ የማትይው ነገር ነው ሰርግ ከገባሽ እንዴ ከእንትናንሽ የለም፣ በትንሹ የለውም።
በትንሹ የሚባል ነገር የለውም።
ኧረ በስመ አብ 2-1 እያጠቃችሁኝ ነው። አይ እኔ ደግሞ እዚህ ጋር ሳጅንን ስቃረንህ ወንዶቹ ሰርግን መደገስ የምትፈሩት በወጪ ምክንያት ከሆነ እኮ መጠነኛ አቅማችሁን ባገናዘበ መንገድ መደገስ ትችላላችሁ።
ቤተሰብ እንደዛ ይልሻል እንጂ እስክትገቢ ነው። አንዴ አንገት ሲገባ ወደ ስምጡ ነው ይዘውሽ የሚገቡት።
ተነጋግራችሁ አሁን እንዲሁም ዘመን ያመጣሽ በጣም ደስ የሚል ነገር ነው። እንደ ድሮ አባት ቤት እናት አባት ቤት ከወንድየው አይደገስም።
እድሜ ለኮረና፣ እድሜ ለኮረና ሰርግ ቀረ።
ኮሮና
ለ50 ሰው ነው የምትደግሺው።
አሁን ተችሏል፣ አሁን ተችሏል
አይ የተፈቀደው እኮ 50 ሰው ነው
እኮ 50 ሰው በጣም አየህ። ለዛ እኮ ነው አሁን ዘመን አመጣሽ ደስ የሚል ነገር አዳራሽ ትከራያለህ።
እኮ መጠነኛ።
ያንተን ቤተሰብ የእሱም ቤተሰብ ወጪ share ያደርግና አዳራሽ ተከራይቶ በአዳራሽ የሚያልቅ መንገድ ነው ያለው።
ብዙ ብዙ በቃ
እናትም ወገቧን ታጥቃ እንደ ድሮ ኑ ጤፍ አባጥሩኝ ደረቆት አቋሉኝ የምትልበት ሰዓት አይደለም ያለ ነው እና ይህ ነገሩ ደስ ይላል። ለምንድን ነው የኔ ጥያቄ፣ ወንዶቹ ለምንድን ነው የምትፈሩት? ወጪውን ከሆነ እኮ ይኸው አንተ ባለህ መጠን ይሄን ያክል ነገር አለኝ ብለህ ትንሽዬ መጠን አድርገህ መደገስ ትችላለህ። ሚስትን ከወደድካት ማስደሰት ከፈለግ። ያው እኛ ሴቶች ደግሞ ቤሎ መልበስ ግድ ነው። ይሄ ህልማችን ነው፣ ምኞታችን ነው። ለዛ እንደ
እኔ አሁን ሰርግ በእንደዚህ በመውደዳችሁ መሆን እንደውም የነበረበት ሴቶች ሽማግሌ ልከው ወጪ አውጥተው ነበር ወንድ ማግባት የነበረባቸው እንደ ሰርግ ከመውደዳቸው ማለት ነው።
ያማ ባህላችን ይቀራል።
ወደፊት ይሆናል፣ ወደፊት እንደዚህ ነው የሚሆነው። ሰርግ ከመውደዳቸው ሽማግሌ ልከው እነሱ እንደዚህ አሁን ወንድ ልጅ አበባ ተሸፍኖ ሄደሽ ገልጠሽ ግንባሩን ስመሽ አበባ ሰተሽ ነው ማግባት ያለበት እንጂ እኛ ሄደን አውጥተሽ አስቢ፣ አውጥተሽ ሄደሽ በር ላይ ተጋፍተሽ ያወጣሽው ብርሽን እኮ ነው እዛው ብርሽን ለማየት
እንዴ ያ እኮ እኛ የምንደግስ
በእነሱ እኮ አናስገባም ብለዋል።
ተጋፍተሽ እንዲህ።
አይ እዚህ ጋር ደግሞ አንድ እንደገጠመኝ ያየሁት ነገር አለ። እኩል ዋጋ share አድርገው ጥሎሽ የሚባል ነገር አለ አይደለ? በጣም የሚያስፈራችሁ እቺ የጥሎሻ part ነች፣ ወርቅ የምናምን የምናምን የምትሉ ማለት ነው። አንተና ሚስት ተስማምታችሁ ለቤተሰብ በቃ ወርቅ ነው ተብሎ ዝም ብላችሁ
ከሌለውማ ምን ያመጣል? ብረት አስቀብቶ የጃፓን የኮሪያ እየተባለ ይጨበጨባል። ችግር የለውም ከሌለው ግን
እኮ አንድ ሻንጣ ሙሉ ልብስ ከሚሰጥ እሷ ያላትን ልብስ እንደ ጥሎሽ አድርጋ ብታቀርብና እሷን ብታስደስታት ምን ችግር አለ? ሰርግና ሞት አንድ ነው ብያለሁ። ለዛ
እሺ ትልሽና ልክ ሻንጣው ሲሞላ ሀሳብ ትቀይራለች። የሆነ ነገርማ ግዛ፣ የሆነ ነገርማ ግዛ፣ እንዴ ወርቅ
ሳጅንማ ደርሶብሃል ደርሶብሃል።
artificial ምናምን በቃ ችግር የለውም አትጨናነቅ honey ምናምን ካለችሽ በኋላ እንዴ ቢያንስ ሀብልማ ግዛ፣ አምባርማ ግዛ ይመጣል። ይሄ ሰውዬ እኔ ብቻ እኔ የሰርግ ነገር
አይ ይሄማ ይሄ ከሆነማ አትወድህም ማለት ነው። ሳጅን በዚህ ሀሳብ ላይ ምን ትላለህ? እንዴት ትደግፈዋለህ? ይሄን ሀሳብ?
እኔም ወድጄ እኮ አይደለም የማገባው፣ ወድጄ አይደለም የማገባው እኔ እራሱ እና ብቻ እኔ እንጃ።
አድማጮቻችን ውጪ የደረሰው የፍቅር አደጋ እዚህ ስቱዲዮ ውስጥም ደርሶ በጣም ከፍተኛ የሆነ ግጭት ነው እና ጉዳዩ የእናንተ ነበር የሚመስለው። እኔ ድምፄን ያጠፋሁት ለዛ ነው። አስቸጋሪ ነው አሁን የሰርግ ነገር። እኔ በዘዴ ነው የማልፈው። ልጆቼን በጣም ነው የምወዳቸው ወደፊት የሚወለዱትን እና ልጆቼ የማይገኙበትን ሰርግ አላከናውንም ብዬ በዘዴ አልፈዋለሁ ይሄን ጉዳይ።
ሌላ አዲስ ሀሳብ መጣ ማለት ነው። ይህ ነገር እንዲህ ለምን
በጣም አዲስ ሀሳብ፣ የተሻለ ሀሳብ፣ የተሻለ ሀሳብ።
ልጆቻችን ያልተገኙበት ሰርግ ጣዕም የለውም እና ልጆች ሲኖሩ በሚለው እንይዘዋለን። እንደ ፍቅር
እስከ መቼ? ቢያንስ አግብተህ 2 ዓመት 3 ዓመት ከቆየ በኋላ ነው ሰርግን የምትደግሰው ማለት ነው።
2 ዓመት ልጅ አያስታውሰውም። ይጎርምስ
አዎ እኮ ለካ ከዛ ደግሞ 3 4 6 ዓመት
ይጎርምስ
ሻማ ያዥ፣ ጎራዴ ሲቢዝ፣ ጎራዴ ሲቢዝ
ሲሞላ
የት እንሄድበታለን?
ነው።
ይጎርምስ
እንዲህ ያ ከሆነ ለምን የተጋባችሁበት ነው።
ብዙ ጊዜ ባይዞ እንደዚህ አይነት anniversary ዎች ሰርግ የሚመስሉ anniversary ዎች አይጠራም።
አዎ አዎ እም
ሰርግ ሆነው ደግሞ 1 ሚሊዮን ወጣባቸው፣ 2 ሚሊዮን ወጣባቸው ተብለው በሚያሳዝን
እም
በጣም በፍጥነት ለዛው
ሁኔታ በጣም በፍጥነት ወራት ባልሞላ ጊዜ ውስጥ ተጣልተው ንብረት መካፈል ብዙ ነገር ታይቷል።
እም እም
እና ቪዲዮዋቸውን ሁሉ ለእሷ ስጣት ለእሱ ስጣት የተባባሉ ካሜራማን አየር ላይ የቀረ ቤቱ ይቁጠረው፣ በጣም በሚያሳዝን ማለት ነው።
ካሜራ
እና በጣም ከባድ ነው ሰርግ፣ በጣም ከባድ ነው። ተሳስቦ ግን አንዳንዴ እኔ ይቅርታ አድርጉልኝ እዚህ ቦታ ላይ ፈጣሪ ብንከተው ፈጣሪ ፍቃድ ከሆነ
እም እም
ሰርጋቸው ምድራዊ አይደለም።
ማለት እንዴ?
በቃ ምድራዊ አይደለም። አሁን የምታየው screen saver ኡ አይደለም።
እሺ።
እንዲህ የምታየው እንትን ወጣበት ቬሎ እንዲህ ያልፈጀ ምናምን አይደለም። ልባቸው መጀመሪያ እነዚህ ሰዎች በቃ ተጋብተዋል።
እም
ስለወጣ ስላልወጣ አይደለም። ነገሮች ይሳካሉ። ሁሉም ነገር መስመር ይይዛል።
እም
ግን በጣም ብዙ artificial ነገሮች ስላሉ፣ በጣም ብዙ የሚያሳዝኑም ነገሮች ስላሉ፣ ብዙ የተሳሳቱ ብዙ ተገቢ ያልሆኑ ነገሮች ይደረጋሉ ሰርግ ላይ።
እም እም
እንደውም የኮሮና ከመጣ በኋላ የሰርግ እሳቤ ሙሉ ለሙሉ ተቀይሯል።
እም እህ
ሙሉ ለሙሉ ሰው ለካ እንዲህ ጣፍጥ ነበር እንዲህ ደስ ይል ነበር ብሏል።
እም
አራት ሰው ሁለት ሰው ብቻ ባልና ሚስት ሆነው ዱባይ ሄደው ምን ሄደው ሰርጎች አይተናል።
እም Honeymoon ም ማለት ነው ራሱ ሰርጉን።
በጣም የሚያማምሩ ማለት ነው። እንደ honeymoon ሰርግ ሆኖ በቃ ዱባይ ሄደው እነሱ ደስ ብሏቸው ወይንም ደግሞ ቤተሰብ ብቻ ይዘው 10 ሰው 15 ሰው አድርገው እንደዛ አይነት ሰርጎች ተከናውነዋል።
እህ እህ
በጣም የሚገርም ሰርግ ነው አሉ። አንድ ሰርግ ማለት ቪዲዮ ማኖች ሲያወሩ ነው የሰማሁት።
እም እህ
በጣም ትልቅ ሰርግ ነው። በጣም በቃ ምንም የጎደለ ነገር የለም አሉ ሰርጉ ላይ። ቁርጡ አራት ቦታ ነው፣ ብፌው ከጫፍ እስከ ጫፍ ነው። እና አንዱ የሚለው አቶ ማለት ነው በቃ ሰርግ በጣም ምርጥ ነበር፣ ምን ዋጋ አለው አዋዜ ያነሰ በቃ የሚለው ሲያጣ ማለት ነው። ሰርግ የፈለገ ነገር ብታረጊ አንድ ነገር ትባያለሽ። ግን አዎ ያንቺና የእሱ ህይወት ነገ የተሳካ እንዲሆን ለህይወታችሁ የሚበጀውን እወቁልኝ ከሆነ ትንሽ ነገር በቂ ነው።
በዛ የሚያቃጥል ነገር።
እህ
በቃ እወቁልኝ ከሆነ ግን በሴቶች በኩል በጣም አጽንኦት ተወስዶበት እንደ ችግርም እኔ እንደዚህ ካልሆነ እኔ እንደዚህ እንትን ካልሆነ
እም
አይ በጣም ሳቅንበት እንጂ አሳሳቢ ጉዳይ ነው እና ሁሉም ሰው የሚደርስበት ምዕራፍ ነው።
አዎ። እም
ስለ ሰርግ ሳታወሪ ልትሻገሩ የምትችይው ነገር አይደለም እና በጣም አሳሳቢ ነው።
እህ
በዚህ ዙሪያ እኔ ሴቶች አዎ
ቤተሰብም ተጽዕኖ አለው። እንዴ ስንት ሰው እንትን በልቼ
አዎ እኮ እሱን እኮ ነው እኔም ቅድም
በልቼ
እንደዚህ ምናምን ይልሻል።
ያልኩት።
እና እኔ አሁን እንደ እንትንም እንደ ጭነት ብናየው አንድ መኪና የተፈቀደለት የጭነት መጠን አለ።
አዎ።
ከዛ ጭነት በላይ ጭኖ ሲሄድ ይቀጣል።
ከዛ ቶን በላይ አይቻልም።
እም
እና ስለዚህ በዛ ረገድ
አዎ አንዳንድ እንትኖች አሉ። ሳጅን እንዳልከው በአግባቡ ቢሆን በጣም የሚያስጠላውና እንትን የሚለው በብድር የሚደረግ ሰርግ ነው። ይሄ በአግባቡ በመጠኑ ቤተሰብ ቤተ ዘመድ ሆኖ ምን ችግር አለ? እሷ ቤሎ ብትለብስ የቤተ ዘመድ ሰርግ ሆኖ ቤሎ ብትለብስ ችግር የለውም እኮ።
ካለው ተጨባጭ ነገር አንጻር በጣም አስቸጋሪ ነው። በትንሹ ተብሎ በትንሹ አያልቅም።
እም
አንዴ ከተገባበት በቃ መፍቀር ነው። ይሄን በጣም በብዙ ሰዎች ተሞክሯል። እኔ እንደውም አንዴ በጣም ደንግጫለሁኝ። የአዲስ አበባ መዘጋጃ ቤት ቀኑን ረስቼዋለሁ።
እም
በጣም ትንሽ ቀን በተጋባችሁ በዚች ቀን ውስጥ መታችሁ ፍቺ አንፈጽምም የሚል ማስታወቂያ ሬዲዮን ውስጥ
እም
ልክ ነው፣ ልክ ነው።
ሰምቻለሁ።
በጣም
ይሄ ማለት ያን ያክል ተቸግረዋል ማለት ነው። ስለዚህ ሰዎች ወጪ አውጥተው ሰርገው ከሚጣሉ ሳይጋቡ ቢጣሉ ይሻላል። ቆም ተብሎ ታስቦበት ለህይወታቸው ነገ ለሚፈጥሯቸው ልጆች የተሻለ ነገር ለማድረግ ብሩ ወጪ ባይወጣ ባይነኝ።
እም እም
ግን ወደኛ ስናመጣ ወደ ፍቅር ትራፊክ አደጋውን እንመርምረው
በጣም
እና አደጋው በእኔ እይታ እንትኑ ጥሩ ነው። ወደ ሰርግ ማለት ወደ በቀለበት መንገድ እንዲሄድ ነው ያሉት።
እም
ቀለበት መንገድ ደግሞ ወደ ትዳር የሚያደርስ መንገድ ነው። ግን ወደ ቀለበት መንገድ ሲኬድ በቂ የሆነ ነዳጅ ይዘናል ወይ?
እም
ጊዜው አስተማማኝ ነው ወይ? መኪናው ጎማው ብቁ ነው ወይ? ቀለበት መንገድ ላይ የማይገኙ ነገሮች አሉ። ስለዚህ ወደ ሰርግም ስንገባ በቂ ነገር አለን ወይ? ባለን ደግሰን ከዛ በኋላስ ምንድን ነው የሚሆነው? ጭቅጭቅ ይኖራል። በጣም ብዙ ሰው የሚፋታው በእንደዚህ ነውና አስቸጋሪ ነው። ሴቶቹ ናቸው የሚስቁት። አብዛኛው ሰርግ እንትን ላይ ወንድ እኔ ሲስቅ አይቼ አላውቅም።
አዎ
አብዛኛው ላይ
እኮ ወንዱ የማይስቀው እኮ ወጪን እያሰበ ነው።
አዎ አዎ
ያው ሴቷ አንዴ ተደግሶላታል።
አዎ
አይ የጋራቸው እኮ ነው።
አዎ
አሁን
የጋራ
አልኩ እኮ
ነገርየውን
የጠፋው ነገር ለጊዜው እሷ ትርሳው እንጂ የዛን ቀን
ቅድም እኔ
ከዛ በኋላ እንደውም ጉለቱን የምታጎላው
ቅድም እኮ ያልኩ ይሄ ነው። ሁለቱም
ለዛ ይሆን እንደ ወንድ ጥቁር የሚለብሰው ነጭ እሱ እኔ አይ መልስ ጥያቄ ጥቁር ቬሎ አይቻልም።
እንጂ ነጭ የሚለብስ አለ።
ይህ ጥሩ ነገር ነው። ስለዚህ ምንድን ነው ያው ፍቅር የራሱ የሆነ ምዕራፎች አሉት።
አዎ
ስለዚህ አሁን ምዕራፉን ወደ ጋብቻ ወደሚለው ነገር ሲሸጋገሩ ወደ እኛ ስንመጣ ተሽከርካሪው body ውን እንደመቀየር ነው፣ ቀለም መቀባት ነው።
አዎ
ስለዚህ መኪናችንን የፍቅር ተሽከርካሪን body ውን ቀይረሽ ቀለም ስታስገቢ ግጭቶች ይኖራሉ። ግጭቱን አስተካክለሽ ምናምን ወደ ጋብቻ የምትመጪው እና body ውን ስንቀይረው እና ቀለም ሲቀባ ወቅቱ እንዴት ነው? ክረምት ከሆነ በክረምት ሰዓት ላይ መኪናሽ body አታስቀይሪው። ዝናብ ምናምን ስለሆነ በቂ ሰዓት ይፈልጋል። ቀለም ላይ ትንሽ ውሃ ካረፈበት ይበላሻል።
እም
እነዚህም የፍቅር አሽከርካሪዎች ወቅቱን ማወቅ አለባቸው። ያሉበት አሁን ልክ አሁን ያለንበት ወቅት የኮሮና ነው። በኮሮና ይሄ ነገር ይቻላል ወይ አይቻልም? 50 ሰው ከሆነ በቂ በሰየው ግልግል ነው
እንዴ 50 ሰው
አዎ
በሚል እንደዚህ መታለፍ አለበትና ወቅትና አቅምን ያገናዘበ ነገር ከሆነ ቢሆን ማስታወሻ ጥሩ ነው።
አዎ እም
ባይሆንም ግን ሴቶቹ በዚህ ዙሪያ ላይ በዚህ ምክንያት የሚዋደዱ ሰዎች ባይጣሉ፣ በዚህ ምክንያት ከሚጣሉ ሰርጉ ቢቀርስ ባይ ነኝ።
አዎ
አድማጮቻችን እዚህ ወገብ የያዘ ቢኖርም አድማጮቻችን ፍርዱን ለእነሱ እንተው።
አዎ
እኔ ግን እንዳልኳችሁ እኔ ሳገባ በእርግጠኝነት ልጆቼ ያልተገኙበት ሰርግ አላካሄድም።
በጣም በጣም በትክክል ሳጅን፣ እኔም የምደግፈው ነው፣ መሆንም ያለበት ነው። ሁለተኛ በሰርግ ብላ የምታስቸግር ሴት አሁኑኑ ጠቅልሎ ቁጭ ማድረግ ነው ኮሮናው ሳይጠፋ በፊት። ምክንያቱም ወጪ
ወደ እኔ እያዘነበሉ ነው። እንግዲህ እኔ ደግሞ ለሴቶቻችን የምመክረው ቤሎም ማስፈልጊ ሴትም አለሽ። በዚህ አጋጣሚ ሁሉንም ሴት አልደመድምም እንዲህ ነው ብዬ
አይ ለስቱዲዮ የሚሆን ፎቶ ምናምን ማስታወሻ እኮ ችግር የለውም።
ሁሉም ሴት ሰርግ ትወዳለች ብዬ አልደመድምም። የማትወድና በመጠኑ የምትላለች። ግን ሴት ሰርግ የምንወድ ሴቶች ወይም የሚወዱ ሴቶች በመጠኑ በቃ ባልም ሳያዝን ጥቁር ሱፍ ከመልበስ አድኑት፣ ነጭ ይልበስ ነጭ ይልበስ እና ይመርበት፣ ይሳቅ።
አዎ አዎ አዎ
እስኪ ፎቶውን በሙሉ እስኪ አንዴ መለስ ብለን ስናይ ፎቶውን ቆዝሞ ነው እና
አዎ በጣም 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 በዚህ ብልጥ ሴቶች መንገዳቸውን ያውቃሉ። ማለት የራሳቸውን የነገ ህይወት ማስተካከል፣ ሴት ልጅ እኔ ብልጥ ነች ብዬ አምናለሁ። የነገውን በማስተካከል ረገድ
ብልህም ናት።
ብልህነቱን መውሰድ አለባት። ወንድ ልጅ ደንታም የለውም። ብዙ ጊዜ አሁን ለምሳሌ እኔ ጓደኞች አሉኝ ቪዲዮ የሚሰሩ እና ሰው እንዲህ ሙሽራ ቤት ወይንም ቪዲዮ ሊቀርጹ ሲሄዱ ወንዱ ምንም ደንታ የለውም። በቃ ቶሎ በል ቶሎ በል ብቻ ነው የሚለው። ሴቷ እያንዳንዷን ነገር ትኩረት ሰጥታ ነው የምትከታተላት፣ የምታረጋትን አለባበሷ ምናምን። Even ፀጉር ቤት ሄደው ቶሎ አይመጡም ነው የሚሉት። ያችን ቀን በጣም ነው የሚጠቀሟት። ወንድ ልጅ ያቺ ቀን እንድታልፍለት ነው ካለው እና ስለ ሰርጉ ቀን ብዙ ከዛ በፊት በጣም የሰለቸው ነገር ሲኖራል፣ የደከመባቸው ጉዳዮች ይኖራሉ። ስለዚህ ሴቷን ማስደከም ልል አይደለም፣ ግን አግባብ ባለው መንገድ ህይወታቸውን የነገውን አስበው ነገሮችን ማድረግ ነው ያለባቸው።
እሱ ደስታውን የሚያጣጥመውም አይደለም እኮ።
በትክክል።
እኮ ደስታውን እንዲያጣጥም እኮ ሰርግ የማትወድ ሴት ወንዱ አድሎታል። በደስታ እንግዲህ እጃችንን ስመን እናገባለን እያሉ ያሉ ወንዶቹ። ሰርግ የምትወድ ሴት ግን በመጠኑ ቤተሰብም ጫና ይኖራል። ደግሞም መጀመሪያ ደግሶ የማያውቅ ቤተሰብ ከሆነ ጎረቤት ማምላት ይፈልጋል እና በመጠኑ አሁን የተማርን ነን፣ በመጠኑ የሆነች ሆቴል ላይ ተደርጎ እንደ ሰርግ ነገር ቢያልፍ ወንዱን ቢደሰት፣ ካልሆነ ግን ይሄ የተንዛዛ ድግስ እኔም አልደግፈውም። በጣም የተንዛዛ ነገ ከነገ ወዲያ ለህይወታችን ዋስትና ለልጆቻችን ጥሪት የማይኖር ከሆነ ለአንድ ቀን ደስታ ከሆነ የምንፈልገው ነገ ከነገ ወዲያ ሽሮ እያረረብን ለሰው ቁርጥ አብልተን ደግሰን ከሆነ ይሄን ነገር አግባብ አይደለም፣ እንቀንስ። በመጠኑ ደግሰን የደስታችን መቼም ደስታ ነው፣ የደስታ ጊዜያችንን እናሳልፍ ነው የምለው። ለማትወዱ እንግዲህ ወንዶች በጣም ተደስተው ፊታቸው ፈክቶ እያየሁ ነው ያለሁት። ይኸው እንግዲህ አድማጮቻችን እንግዲህ ምን ትሉናላችሁ? የትኛውን ትደግፋላችሁ?
እሺ አድማጮቻችን ሀሳባችሁን comment ላይ እንዲሁም share አድርጉት፣ subscribe ማድረግ እንዳትረሱ። ለዛሬ የፍቅር ትራፊክ ይህን ይመስላል። ሳምንት በሌላ ፕሮግራም እንገናኝ።
እስኪ ደማ ሂጂ።
መልካም ሳምንት።